ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። ያገኘናቸውን ልዩ ልዩ መረጃዎች ለእናንተ የምናካፍልበት ሰዓት ነው። በመረጃዎቻችንም ስለ ታዋቂዋ የፋና ላምሮት ዳኛ ስለሆነችው ብሌን ዮሴፍ የምንላችሁ ይኖረናል። እንዲሁ ስለ ካናዳዊው ድምፃዊ ጀስቲን ቢበርም ምን እንዳጋጠመው የምንነግራችሁ ይሆናል። ስለ ሰሞንኛው የቻይናና የአሜሪካ ፍጥጫም የምንላችሁ ይኖረናል። ለቻናላችን አዲስ የሆናችሁ ሰዎች የደውል ምልክቷን በመጫን subscribe እያደረጋችሁ መረጃዎቻችን እንድትከታተሉ በአክብሮት እንጋብዛለን። Like ና share እያደረጋችሁም ለሌሎች እንዲጋራ አበረታቱ እንላለን። ወደ መረጃዎቻችን እናልፋለን። አብዛኞቻችን የምናውቃት ባለተሰጥኦዎችን በሚያወዳድረው የፋና ላምሮት የድምፃውያን ውድድር ስትዳኝ ነው። የሙዚቃ አስተማሪ የሆነችው ብሌን ዮሴፍ። ብሌን ተወልዳ ያደገችው አዲስ አበባ 6 ኪሎ አካባቢ ሲሆን አብዛኛውን የልጅነት ጊዜዋንም ያሳለፈችው ከአያቷ ጋር ነበር። የሙዚቃ ፍቅር ያደረባት ገና በልጅነቷ እንደሆነና ጥበብን በሚያደንቅ ቤተሰብ መሀል እንዳደገች የምትናገረው ብሌን ሙዚቃን ስራ ለማድረግና ለመማር ግን ትልቅ መሆንና መወሰን አስፈልጓት እንደነበር ትገልጻለች። እናም ካደገች በኋላ የዩኒቨርሲቲ ትምህርቷን ትታ ሙዚቃ መማር እንደምትፈልግ ለቤተሰቧ ትናገራለች። ነገር ግን ይህ ሀሳቧ በቤተሰቧ ዘንድ ተቀባይነት ሳያገኝ ይቀራል። ትምህርትሽን መማር አለብሽ ተብላም አባቷ ወደ ጎንደር ዩኒቨርሲቲ ይዘዋት ይሄዳሉ። እሷም ያልፈለገችውን የአንትሮፖሎጂ ትምህርት ለዓመት ያክል ትከታተላለች። እሱ እንዳለቀም ወደ አዲስ አበባ ትመለሳለች። ከዚያም የያሬድ የሙዚቃ ትምህርት ቤት ፈተና ትፈተናለች። ፈተናውንም ታልፋለች። ከዚህ በኋላ ግን ሌላ ትምህርት መማር እንደማትፈልግ ቤተሰቧን ታሳምናለች። ያሬድ ገብታ መማር የጀመረችው ብሌንም በያሬድ የሙዚቃ ትምህርት ቤት ቆይታዋ ብዙ ቁም ነገር ያገኘችበትና ደስ ደስ የሚሉ ጊዜያትን ያሳለፈችበት እንደሆነ ትናገራለች። በፋና ላምሮት በመዳኘት ላይ በምትሆንበት ጊዜም ለተወዳዳሪዎች በማያስጨንቅና ፈገግታ በተሞላበት ፊት ጥንካሬያቸውንም ድክመታቸውንም የምትናገረው ብሌን ይህ ጸባይዋ ለራሷም እንደሚያስደስታትና ከሰዎችም ጥሩ ምላሽ እንዳገኘችበት ትናገራለች። በተለይም ከትላልቅ ሰዎችና ከእናቶች የማገኘው ፍቅር ልዩ ነው ትላለች። አንዳንዴ ዳኝነት ከባድ ይሆንብናል። እኔ የወደድኩት ሌላው ላይስማማበት ይችላል። ሌላው ጥሩ ነው ውበት አለው ያለውን ደግሞ እኔ ጉድለት ላገኝበት እችላለሁ። ይህንን ለማብራራት ብዙ ጥበብ ይጠይቃል እና መዳኘት ፈታኝ ሊሆንብን ይችላል ትላለች። ከዳኝነቱም ከመምህርነቱም ውጭ ደግሞ የራሴ የምወደው አይነት አዘፋፈን አለኝ። ማንጎራጎርም እወዳለሁ። በብሌን ልክ ተመጥኖ የተሰጠኝ የራሴ የሆነ ድምፅ እንዳለኝ ነው የማምነው። እንደ ፈጣሪ ፍቃድም ከወር በኋላ አዲስ ስራዬን ይዤ ለሕዝብ ቀርባለሁ ብዬ አስባለሁ በማለትም በአዲስ ስራ ልትመጣ እንደሆነ ትናገራለች። የ28 ዓመቱ ድምፃዊ ጀስቲን ቢበር ከፊል ፊቱ paralyzed እንደሆነ ኢንስታግራም ገጹ ላይ በለቀቀው ቪዲዮ ለአድናቂዎቹ አሳይቷል። እንደምታዩት ይሄኛው አይኔ አልገለጥ ብሏል። በዚህኛው የፊቴ ክፍል ደግሞ ፈገግ ማለት እንኳን አልችልም። ያኛው የፊቴ ክፍል ደግሞ ሙሉ በሙሉ paralyzed ሆኗል ያለ ሲሆን Justin's World Tour በሚል በተለያዩ ሀገራት ኮንሰርት እያቀረበ የነበረው ጀስቲን ላለፈው ሳምንት ታቅደው ከነበሩ ኮንሰርቶቹ ሶስቱን ሰርዞ ለሌላ ጊዜ አሸጋግሯቸዋል። ጀስቲን የገጠመው Ramsay Hunt የተባለ ህመም ሲሆን ህመሙ ጆሮ አቅራቢያ በሚገኙ የፊት ነርቮች ላይ ጥቃት ያደርሳል። ኢንስታግራም ላይ ላሉት 240 ሚሊዮን ተከታዮቹ የህመሙን ክብደት ለማሳየት ቪዲዮ ለቋል። እንደምታዩት የገጠመኝ ህመም ከባድ ነው። ባልታመም ደስ ይለኝ ነበር። ሰውነቴ እንድረጋጋ እየነገረኝ ሳይሆን አይቀርም። እንደምትረዱኝ ተስፋ አደርጋለሁ። ለጊዜው ትንሽ ረፍት መውሰድ አለብኝ። የፊት የአካል ብቃት እንቅስቃሴ በመስራትም ለማገገም እየጣርኩም ነው ብሏል። ባሳለፍነው ሳምንት ዋሽንግተን ዲሲ እና ቶሮንቶ ኮንሰርት ሊያቀርብ አስቦ ነበር። ባይታመም ኖሮም በቀጣይ ሳምንት ኒውዮርክ እና ሎስ አንጀለስም ኮንሰርቶች ያካሂድ ነበር። ታይዋንን ነጻ ሀገር ለማድረግ መሞከር ጦርነት እንደሚቀሰቅስ ቻይና አስጠነቀቀች። አሜሪካ ታይዋንን ነጻ ሀገር ለማድረግ ማንኛውንም አይነት ሙከራ የምታደርግ ከሆነ ወታደራዊ እርምጃ ለመውሰድ እንደምትገደድ ቻይና አስታውቃለች። ታይዋንን ከቻይና እንድትለይ መሞከር የቻይናን ጦር ሰራዊት የትኛውንም ዋጋ ከፍሎ ከመዋጋት ውጭ ምንም ምርጫ እንዳይኖረው ማድረግ ነው ሲሉ የቻይና መከላከያ ከፍተኛ ባለስልጣን መናገራቸው ተዘግቧል። ይህ የተነገረው የቻይናው የመከላከያ ሚኒስተር ዌይ ፊንግ ሲንጋፖር ውስጥ እየተካሄደ በሚገኘው የኤስያ የደህንነት ጉባኤ ጎን ለጎን ከአሜሪካው አቻቸው ሎይድ ኦስቲን ጋር ተገናኝተው መወያየታቸውን ተከትሎ ነው። የአሜሪካው የመከላከያ ኃይል ሎይድ ኦስቲን ቻይና እያካሄደች ያለው ወታደራዊ እንቅስቃሴ ጠብ ጫሪ፣ ሰላምን የሚያናጋ ሲሉም ተችተውታል። ከደሴቲቱ ታይዋን አቅራቢያ ከፍተኛ ቁጥር ያላቸው የቻይና የጦር አውሮፕላኖች በየዕለቱ መብረራቸው የአካባቢውን መረጋጋት የሚሸረሽር ነው ማለታቸውም ይታወሳል። ቻይና ራሷን የምታስተዳድረው ታይዋንን የግዛቷ አንድ አካል አድርጋ የምትመለከት ሲሆን፣ በዚህ አቋሟ የተነሳም የቻይናው የመከላከያ ሚኒስተር አሜሪካ ለታይዋን የምታደርገውን የጦር መሳሪያ ሽያጭ እንድታቆም ማስጠንቀቃቸው ይታወሳል። አገራቸው የቻይናን መንግስት ተገቢውን እውቅና በመስጠት የታይዋንን ነጻ አገርነት እንደማትቀበል በመግለጽ ያለው ሁኔታ ባለበት እንዲቀጥል እንደሚፈልጉም ገልጸዋል። በተጨማሪም ውጥረቶችን በኃይል ለመፍታት የሚደረግ ምንም አይነት ሙከራ መኖር እንደሌለበትም አሳስበዋል። የሁለቱ ሀገራት የመከላከያ ከፍተኛ ባለስልጣናት በኤስያ የደህንነት ጉባኤ ላይ ተገናኝተው ለአንድ ሰዓት ያህል ውይይት ማድረጋቸውም ተነግሯል። የቻይናው መከላከያ ሚኒስተር የሁለቱ ባለስልጣናት ውይይት በተሳካ ሁኔታ የተካሄደ እንደነበር ተናግረው፣ ኦስቲንም አለመግባባቶችን ለማስወገድ ክፍት የሆነ የግንኙነት መንገድ መኖር አለበት ብለዋል። ባለፈው ግንቦት ወር ላይ በቁጥር ከፍተኛ የተባለላቸው 30 የቻይና የጦር አውሮፕላኖች የአየር መከላከያ ክልሏን ጥሰው መግባታቸውን ተከትሎ ታይዋን ተዋጊ አውሮፕላኖቿን ማሰማራቷንም አሳውቃ ነበር። ይህንንም ክስተት ተከትሎ 22 የታይዋን ተዋጊ አውሮፕላኖች፣ ኤሌክትሮኒክስ የውጊያ ስርዓት፣ የቅድመ ማስጠንቀቂያና የጸረ ሰርጓጅ መርከብ አውሮፕላኖች ተሰማርተው እንደነበር የታይዋን መከላከያ ሚኒስቴርም ገልጿል። ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ ለዛሬው ያጋራናችሁ መረጃ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share ማድረግ እንዳይረሳ። አብራችሁን ስለነበራችሁ ከልብ እናመሰግናለን።